ገዳዎ ራሻ ገዳዎ አሻ ገዳዎ እየታ
ሰዎች የነፂ ሙሉ የሰርጉ ፕሮግራም እስኪ post በጉጉት የሚጠብቀው ማለት ነው። እኔ የሰርግ ቪዲዮ ይፖሰታል ብዬ ስጠብቅ የሽምግልና ቪዲዮ ነው የተፖሰተው። ይሄም ይመስለኛል ከዚህ በፊት ያው ሽምግልና ተልኮላት ነበረ ነፂ። ሆኖም ግን ሁለት ሽምግልና ነው ወደኛ አካባቢ የሚላከው። እሱ ምንድን ነው? የመጀመሪያ ጊዜ ዳኝነት ይባላል፣ ሁለተኛው ቸግ ይባላል ይመስለኛል ደጋገሙት እና የመጀመሪያ የተላከላት ያው በዳኝነቱ ተላከ። ሁለተኛ ቪዲዮ ግን አልፖሰቱም ነበረና አሁን ዛሬ ወይም ደግሞ የዛሬ ቪዲዮ አይመስለኝም እንደ እውነቱ የሰርጓ ዕለት በጠዋት ሽምግልናዎች ሽማግሌዎቹ ገብተው የወጡበት ይመስለኛል። ማለት ቪዲዮውን እንደዛ ነው የሚመስለኝ እንጂ ተጋብታ አልቆ ምናምን መቼም ሽምግልና አይላክም እና ከሰርጓ ቀደም ብሎ ወይ ጠዋት ላይ ሽማግሌዎች ገብተው ቸግ ምናምን ተብሎ ወጥቶ ሊሆን ይችላል። እና ያው ቸግ ማለት በቃ ልጅህ ለልጅ ሰጥቻለሁ እንደማለት ነው። በእኛ አካባቢ ላይ አባትና እናት ሲስማሙ ከተስማሙ በኋላ ልጃችሁ ለልጃችሁ ሰጥቻታለሁ ብሎ ከተስማሙ በኋላ የሚሰጡ ስጦታዎች አሉ። ከዛ በኋላ ቸግ ይባላል። ማለት የብዙ ነገሮች የሚጨፈርበት፣ የሚበላበት፣ የቤተሰብ ለቤተሰብ የእናት አባቷ ምናምን የእሱ ሽማግሌዎች የተላኩትን የሚቀላቀልበት እንደዛ አይነት ፕሮግራም ነው እና ቸግ ማለት እና የነጽዬ የቸግ ፕሮግራም ነው የተፖሰተልን። እኔ የጠበቅኩት የነበረው እንደ እውነቱ የሰርግ ቪዲዮ ነበር በጉጉት በቃ እነ ሀይሚ እነ ሩታ አሉ የሉም የሚለው ነገር ለማየት። ግን ያው ብዙ ሰዎች መጥተዋል ይላሉ፣ ብዙ ሰዎች አልመጡም ይላሉ። ግን ቢመጡም ባይመጡም ሰው የራሱ ምክንያት አለው፣ የቀሩበትን ምክንያት አለው። እና ሀይሚ ደግሞ የአጎቷ ልጅ ሰርግ ነው፣ እህቷ ናት ማለት ይቻላል። ግን ብዙ ሰዎች መታ ነበረ፣ ቪዲዮ ላይ ስላልገባች ነው። ሙሉ ቪዲዮ ደግሞ ያው ነጻነት ላይ ስለሚኖር የሰርጉ ዕለት ያው ካሜራማን ስለነበረ ተቀርጿል፣ ይለቀቅልናል። ያው part 1 part 2 እያሉ እንደሚለቁልን ተስፋ አድርጋለሁ። ሩታ ግን ብዙ ሰዎች አልመጣችም ነው እያሉ የነበሩትና እሱን ለማየት ነበረ። ያው በነገራችን ላይ በቀደም ብየዋለሁ፣ ሩታ ባትመጣም ችግር የለውም። ምክንያቱም ከቤተሰቡ ጋር እስካልተዋወቀች ድረስ ይሄ ደግሞ የአብርሽ አባት አለ፣ አጎቱ አለ ምናምን እና ሙሉ ቤተሰቡ የሚገኝበት ስለሆነ እንደመናናቅም ነው። ቤተሰብ ከጅምሩ ጀምራችሁ እንትን ካላስከበራችሁት ከባድ ነው። እኛ ደግሞ ወጣቶች የአንደኛ ክፍለ ዘመን ወጣቶች ትንሽ ደፋሮች ስለሆንን ምንም ላይመስለን ይችላል። ግን ለእነሱ የክብር ጉዳይ ሆን ለእኛ አባት እናቶቻችን የእነሱ ክብራቸው ነውና ቤተሰብ ሳይተዋወቅ እንትን ሳይል አንድ ላይ መቀመጥ እንደ ነውር ነው የሚታየው። ለዛም ለዛም ይመስለኛል እንጂ እሷ የቀረችው ብትቀርም ያው በዚህ ምክንያት ነው እንጂ ሌላ ነገር። አንዳንዶች አሉ ደግሞ ከየተንቢ ጋር እንደዚህ ሆና ነው የተንቢ ጋር ምናምን አስቀይማ የማይባል ነገር በምን ተገናኝተው ነው ሊቀያየሙ የሚችሉት? በነገራችን ላይ እናንተ አጨብጭባችሁ ትቀራላችሁ እንጂ እነሱ ቢጣሉ እንኳን የሚታረቁ ልጆች ናቸው።